በአፋር ክልል የሚንቀሳቀሱ አምስት ፓርቲዎች ስድስተኛው ሀገራዊ ምርጫ የፍትሐዊና ዲሞክራሲ አልነበረም አሉ። ፓርቲዎቹ ዛሬ በሰጡት መግለጫ በቅርቡ የአፋር ክልል ብልጽግና ጽሕፈት ቤት ምርጫው ፍትሐዊ ነበር በሚል ያወጣው መግለጫም እኛን አይወክልም ብለዋል። ሃይማኖት አህመድ ዝርዝር ጉዳዩን ይዞታል።
በአገር አቀፍ ደረጃ የተካሄደው ስድስተኛው ዙር ምርጫ የጎላ የጸጥታና የደህንነት ችግር ሳያጋጥም በሰላም መጠናቀቁ ትልቅ ስኬት መሆኑን ነው በአፋር ክልል የሚንቀሳቀሱት አምስቱ የፖለቲካ ፓርቲዎች የገለጹት። ይሁን እንጂ በአፋር ክልል የተካሄደው ምርጫ በሕገ ወጥ ተግባራት የታጀበ መሆኑን ተከትሎ በነፃነት መወዳደርና ማሸነፍ የማይቻልበት ሆኖ አግኝተነዋል ሲሉ አስታውቀዋል። በመሆኑም ሂደቱንና ውጤቱን በመሰረታዊነት ለመቀበል እንቸገራለን ያሉት የአፋር ነጻ አውጪ ግንባር፣ የአፋር ዲሞክራሲያዊ አንድነት ግንባር፣ የአፋር ሕዝብ ፓርቲ፣ የአፋር ሕዝብ ፍትሐዊ ዲሞክራሲያዊ ፓርቲና የአርጎባ ብሔረሰብ ዲሞክራሲያዊ ፓርቲዎች ናቸው።
በአፋር ብሔራዊ ክልላዊ መንግስት የምንንቀሳቀስ የፖለቲካ ፓርቲዎች እንደ አለመታደል ሆኖ በነፃ ተወዳድረን ለማሸነፍም ለመሸነፍም እጅግ አስቸጋሪ ሁኔታ ገጥሞናል። የብልጽግና ፓርቲ የአፋር ቅርንጫፍ ካድሬዎችና አመራሮች እጅግ ሰላምን የሚያደፈርሱ፣ የዲሞክራሲ ስርዓትን መሰረታዊ አላባውያንን የሚያናጉ እንዲሁም የምርጫን ተአማኒነትና ፍትሐዊነትን፣ ዲሞክራሲያዊነትን ብሎም ቅቡልነትን የሚያፋልሱ ተግባራትና ግፎችን ፈጽመውብናል።
በአባሎቻችን፣ በታዛቢዎቻችን፣ በአመራሮቻችን ሙሉ በጠቅላላ ከምርጫው ጋር በተለይ ከድምፅ አሰጣጥ ሂደቱ ጋር በተያያዘ ከፍተኛ የሆኑ anti democratic የሆኑ ጸረ ዲሞክራሲያዊ አካሄዶችን practice በእኛ ላይ የተደረገበት ሁኔታ ነበረ። Honestly እኛ ይህንን አልጠበቅንም።
ፓርቲዎቹ የምርጫ ማጭበርበሩንና የውጤት መዛባቱን በሚመለከት ያሏቸውን ማስረጃዎች ለብሔራዊ ምርጫ ቦርድ ቅሬታዎቻቸውን ማቅረባቸውንና ምላሽም እየተጠባበቁ እንደሚገኙ ነው ያስታወቁት።
ያው ፍትህ ነው ሰውን የሚዳኘው። ያንን ፍትህ ለማግኘት ደግሞ እኛ በቂ መረጃና ማስረጃ አደራጅተን ለሚመለከተው አካል አቅርበናል። ፍትህን ደግሞ ያው እንደምናገኝ ተስፋ እናደርጋለን። ያም ባይሆን ይህ የፖለቲካ ኃይል፣ ይህ የፖለቲካ ስብስብ ትልቁ ግቡ ሰላማዊ የሆነ ከዛሬ ባሻገር አሻግሮ ማየት የሚችል ስብስብ ነው ብለን ነው የምናምነው። ለዛም ነው በሰላማዊ መንገድ እስካሁን እንደሰማችሁት ምንም ወጣ ያለ ነገር በእኛ በኩል ያደረግነው ነገር የለም። እንደውም ሰላምን ማስጠበቅ የሚገባቸው የነበሩ dual responsibility ያለባቸው ወይንም ሁለት ኃላፊነት የመንግስትነትም የፓርቲነትም ኃላፊነት የነበረባቸው የአፋር ብልጽግና ቅርንጫፍ ከፍተኛ የማዋከብ፣ መሳሪያ እስከ መተኮስ፣ እጩ እስከ ማሰር፣ እስከ መግረፍ እና በጣም gross የሆኑ human rights violations፣ ይሄ የከፍተኛ የሰብአዊ መብት ጥሰቶችን በተቃራኒው ፈጽመዋል።
ብልጽግናን ጨምሮ በአፋር ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በቅርቡ በነበራቸው ጉባኤ አገራዊ ምርጫው ሰላማዊና ዲሞክራሲያዊ ነበር በሚል በአፋር ክልል የብልጽግና ጽሕፈት ቤት አማካኝነት የተላለፈው መግለጫ እኛን አይወክልም ሲሉ አምስቱ የፖለቲካ ፓርቲዎች በጋራ በሰጡት መግለጫ አመላክተዋል።
በቀን 21/10/2013 ፓርቲዎቹ በሰመራ ባደረግነው የጋራ ምክር ቤት ስብሰባ መስማማት ባለመቻላችን የብልጽግና ፓርቲ የአፋር ቅርንጫፍ ሐሰተኛ መግለጫ አውጥቶ ህዝባችንን በማደናገር ተስፋ በማስቆረጥ አባሎቻችንና አመራሮችን ለማበሳጨት እንዲሁም የማዕከላዊ መንግስትን misguide ለማድረግ ምርጫው ፍትሐዊ፣ ዲሞክራሲያዊ፣ ሰላማዊ ብሎም ተአማናዊ ነበር ማለት ሐሰተኛ መግለጫ አውጥቶ እውነትን፣ ፍትህን እንዲሁም ዲሞክራሲን ለመቅበር ሞክሯል። ይህ የብልጽግና አፋር ቅርንጫፍ መግለጫ በእኛ በኩል በምንም አይነት መስፈርት ተቀባይነት የሌለው ሐሰተኛና መሰረተ ቢስ መሆኑን ለክልላችን ብሎም ለሀገራችን ህዝቦች ለማሳወቅ እንወዳለን።
አገራችንን ክልላችንንና ሕዝባችንን ችግር ውስጥ የሚከት ተግባር ውስጥ የመሳተፍ ሀሳብ የለንም ያሉት አምስቱ የፖለቲካ ፓርቲዎች፣ ነገር ግን በምርጫው ሂደት ያጋጠሙ ክፍተቶችን በሕግ አግባብ እንዲፈቱ የማድረግ ጥረታችን ይቀጥላል ብለዋል።
እኛ ያለንን ቅሬታ ያው ለሚመለከታቸው አካላት በህግ አግባብ በሰላማዊ መንገድ ቅሬታችንን በተለይ ለብሔራዊ ምርጫ ቦርድ አቅርበናል።
ውሳኔዎችን ደግሞ እየተጠባበቅን ነው ያለነው። በዚህ ሰዓት ሀገርን፣ ህዝብን ማረጋጋት በሰላማዊ መንገድ ከኛ የሚጠበቁ በተለይ በኃላፊነት መንቀሳቀስን መርህ አድርገን ነው እየሰራን ያለነው።